السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ አጠር ባለች ቪዲዮ መጥቻለሁ። ቆንጆ ለህፃናትና ለአዋቂ የሚሆን ከሽ ከሽ የሚል በጣም ቀላል የሆነ የብስኩት አሰራር ነው ይዤላችሁ የመጣሁት። ይኸው መግቢያው ላይ እንደምታዩት በጣም ቆንጆና ልዩ የሆነ ብስኩት አሰራር ነው። በጣም ትወዱታላችሁ። በጣም ቆንጆና ልዩ የሆነ ምንም ለህፃናት ራሱ በቀላሉ መመገብ ይችላሉ። በጣም ቀላል ነው። ምንም የሚከብድ ነገር የለውም። ይሄው እንደምታዩት መግቢያው ላይ ይሄን የመሰለ ቆንጆ የብስኩት አሰራር ይዤላችሁ መጥቻለሁ። በጣም ነው የሚያምረው። በጣም ቀላል ነው። እንደዚህ አድርጋችሁ እናንተም በቀላሉ ልጆቻችሁን መመገብ ትችላላችሁ። ለራሳችሁም ከቡና ጋር ከሻይ በጣም ቆንጆ የሆነ ፍርክስ የሚል ብስኩት አሰራር ነው። እንደምታዩት አያችሁ፣ በጣም ፍርክስ ነው የሚለው እና እንደዚህ ሰርታችሁ ሞክሩት። ወደ አሰራሩ ከመግባቴ በፊት እዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ በየጊዜው የምለቀው ቪዲዮ በየጊዜው በቀላሉ ወደ እናንተ ይደርሳል ማለት ነው። የዛሬ ብስኩት አሰራሬ ይሄን ይመስላል። አሁን ደግሞ ቀጥታ ወደ አሰራሩ እንገባለን። እንዴት እንደሰራው ደግሞ አብረን የምናየው ይሆናል። በጣም ቀላል ነው። በጣም ቆንጆ ነው። በዚህ መልኩ ሰርታችሁ ሞክሩት። ይኸው እንዲህ ቆንጆ ብስኩት ሰርቻለሁ። አሁን ለአሰራር የሚያስፈልገን እዚህ ጋር ባዶ የማሽበት ሳህን አዘጋጅቻለሁ። 3 የሾርባ ማንኪያ ስኳር ጨምሬያለሁ። 3 የሾርባ ማንኪያ ዘይት፣ የምግብ ዘይት። ከዛ ስኳሩንና ዘይቱን በደንብ አድርጌ እስኪ ሟሟ ድረስ በእንቁላል መምቻ በደንብ አድርጌ እመታዋለሁ። ከዛ እንደዚህ ከመታወት በኋላ አንድ እንቁላል ሰብሬ ውጭ ያለ ከፍሪጅ ውጭ የሆነ አንድ እንቁላል ጨምርበታለሁ። በደንብ አድርጌ እሱንም አዋህደዋለሁ። በደንብ እንደምታዩት በዚህ መልኩ ቆንጆ አድርጌ አዋህደዋለሁ። ከዛ እዚህ ጋር ቫኒላ አለኝ። ይሄኛውን የተጠቀምኩት እናንተ የፈለጋችሁትን አንድ የሻይ ማንኪያ እጠቀማለሁ። የእንቁላሉን ሽታ ዞር እንዲያረግልንና ቆንጆ እንዲሆን ይረዳናል። አንድ ላይ በደንብ አድርጌ እመታዋለሁ በዚህ መልኩ። ይሄው እነዚህን ግብአቶች በደንብ አድርጌ በዚህ መልኩ ካዋሃድኩኝ በኋላ ግማሽ የሻይ ማንኪያ ጨው ጨምራለሁ። ከዛ baking powder አንድ የሻይ ማንኪያ ጨምራለሁ። እኔ በዚህኛው ማንኪያ ሁለት የጨመርኩት ትንሽ ናት፣ ግማሽ ናት፣ የሻይ ማንኪያ አትሞላም። አንድ የሻይ ማንኪያ ነው የተጠቀምኩት። ያው በደንብ አድርጌ አዋህደዋለሁ እና ለየት የሚያደርገው እዚህ ጋር custard አለኝ። Custard ነው ለየት የሚያደርገው፣ ፍርክስ እንዲያረግና ጣዕሙ ልዩ እንዲሆን ያደርገዋል። ይሄኛውን custard ነው የተጠቀምኩት፣ መሀለብያ ነው። እሱን እንጠቀማለን። ብዙ ጊዜ ጣፋጭ የሚሰራበት ነው። በጣም ፍርክስ አድርጎ ቆንጆ እንዲሆን ያደርገዋል። ይኸው በደንብ አርጌ በዚህ መልኩ አዘጋጅቼዋለሁ። ከዛ አንድ የሻይ ብርጭቆ ለብ ያለ ወተት ወይም ከፍሪጅ ውጭ የሆነ ወተት እጨምራለሁ። አንድ የሻይ ብርጭቆ። እናንተ ብዙ ለመስራት ስትፈልጉ ይሄን double ማድረግ ትችላላችሁ። ዱቄት የሚጠቀመው ደግሞ እንደ እንትኔ ነው። ያው ይሄኛው ቀጠን ካለብኝ እየጨመርኩኝ እያየውኝ የዱቄቱ መጠን የለውም። ምክንያቱም ደረቅ አድርገን ነው ማሸት ያለብን። ደረቅ እስኪ ድረስ ዱቄት ካነሰን እየጨመርን በደንብ አድርገን እናሸዋለን። ከዛ እጄን ታጥቤ ደግሞ በደንብ አድርጌ በእጄ አሸዋለሁ። ይሄው እንደምታዩት እጄን ታጥቤ መጥቼ በደንብ አርጌ በእጄ እያሸሁት ነው። ቆንጆ አርጌ በደንብ አርጌ አሸዋለሁ። ፍርክስ እንዳይልብን በደንብ ዘይት ማብዛት የለብንም። እንዳያችሁ ዘይት 2 የሻይ የሾርባ 3 የሾርባ ማንኪያ ነው የተጠቀምኩት። አሁንም ዱቄት ስላነሰው ትንሽ ጨምሬ ያለው ደረቅ እንዲልልኝ ስለፈለግኩኝ። ማንኛውም ሰው ይሰራዋል፣ ግን አሁን በእኔ አሰራር ለየት ያለው custard መጨመሬ ነው። እንደዛ አድርጋችሁ ሞክሩት። በደንብ ቆንጆ ፍርክስክስ ያለ ለህፃናት ራሱ በቀላሉ እንዲመገቡት የሚረዳ ነው። ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ አድርጌ አሽቸዋለሁ። ያው እንደምታዩት አሁን ወደ መዳመጡ እንገባለን ማለት ነው። ምንም ጊዜ አንሰጠውም፣ ቶሎ ነው የምንቆራርጠው። ቢጫ የሆነው custard ኡ ትንሽ እንትን ይለዋል፣ ቢጫ ነው። ከዛ በዚህ መልኩ በጣምም ሳይቀጥን በጣምም ሳይወፍር፣ በጣም መቅጠን የለበትም፣ መካከለኛ አድርጌ ከዳመጥኩት በኋላ በዚህ መልኩ ቆራርጠዋለሁ። መግቢያው ላይ እንዳያችሁት። በዚህ መልኩ ከቆረጥን በኋላ slice አድርገን በጎን በጎን እንደዚህ እያረግን ቅርጽ እንዲሰጠን በዚህ መልኩ፣ እኔ ትንሽ በቢላዋ ስለሆነ ትንሽ እንትን ብሎኛል። ያው እናንተ መቁረጫ ካላችሁ በሱ መቁረጥ ትችላላችሁ። እኔ በዚህ መልኩ በቢላዋ ነው የምቆርጠው። ያው በደንብ በቢላዋ በቆርጠውም ቅርጹ አልተበላሸም። በጣም ቆንጆ ነው። ሁሉንም በዚህ መልኩ በተመሳሳይ በዚህ መልኩ ቆንጆ አድርጌ እቆርጠዋለሁ እንደምታዩት። ይሄ ውድ ተመልካቾቼ በዚህ መልኩ ቆራርጬ አዘጋጅቻለሁ። ይሄው እዚህ ጋር ዘይት ጥጃለሁ። እንደጋለልኝ ትንሽ ሊጥ ጨምሬ እንትን አየዋለሁ። ይሄው አሁን ግሎልኛል፣ ቆንጆ ሆኖልኛል። ከዛ ቅድም ቆራርጬ ያዘጋጀሁትን የብስኩቱን ሊጥ እጨምራለሁ ቀስ እያረኩኝ አንድ በአንድ። ትንሽ እንትን ይላል። ትንሽ ከመስኮት በኩል ስለሆነ የምሰራው ፀሐይ ያው ትንሽ ቪዲዮ እንትን ብዥ ይላል፣ ይቅርታ ትንሽ ጨረር ስላለ ነው። ይሄ ውድ ተመልካቾቼ በዚህ መልኩ ትንሽ ዘይቱ አረፋ ነገር የሆነው custard ኡ ነው። ያው ትንሽ አረፋ አለው፣ በራሱ የራሱ እንትን የሚለው ነው ማለት ነው። ንጹህ ዘይት ነው መጠቀም ያለብን። እውነት ለመናገር በጣም ቆንጆ ነው። በተለይ ለሕፃናት በጣም ቆንጆ ነው። ፍርክስ ነው የሚለው፣ ምንም ጥርስ እንኳን ያሌለው ሕፃን ልጅ መብላት የሚችለው ብስኩት ነው። ለየት ያደርገዋል። ይሄ custard ማለቢያ ወይም እሱን ከጨመራችሁ በጣም ልዩ ነው የሚያደርገው። ህጻናቶች በቀላሉ መመገብ ይችላሉ። ይኸው እዚህ ጋር golden color ወይም ቡኒ brown ሲሆንልኝ አወጣዋለሁ። አሁን በክቶታል ማለት ነው። አያችሁ መልኩ ራሱ እንዴት እንደሚያምር፣ በጣም ቆንጆና ለየት ያለ ብስኩት ነው። ከዚህ በፊት የጮርናቄ ቪዲዮ ሰርቻለሁ፣ እሱንም መመልከት ትችላላችሁ። ከዛ በዚህ መልኩ የዘይት ወረቀት አለኝ፣ እሱ ላይ እያረኩኝ መልሼ ደግሞ የቀረውን እጠብሳለሁ ማለት ነው። እውነቴን ነው ምላችሁ፣ በዚህ መልኩ ሞክሩት፣ በጣም ትወዱታላችሁ።
ከዛ ቀሪውንም በዚህ መልኩ ጨምረዋለሁ። እንደነገርኳችሁ አረፋ የሚሆነው custard ኡ ነበር። ይሄ ውድ ተመልካቾቼ የዛሬ ብስኩት ይሄን ይመስላል። በዚህ መልኩ አያችሁ ፍርክስ ነው የሚለው፣ በቀላሉ ይሰበራልም ከሽ ከሽ ነው የሚለው። እናንተም በዚህ መልኩ ሞክሩት፣ በጣም ትወዱታላችሁ። ልጆቻችሁም በጣም ይወዱታል። በጣም ቀላልና በጣም ልዩ የሆነ አሰራር ነው። እና ይሄ ቪዲዮ ለሌሎች ይጠቅማል ካላችሁ እንደ ሁልጊዜው share በማድረግ እና comment፣ like በማድረግ፣ subscribe በማድረግ ተባበሩኝ። እና የዛሬ ቪዲዮ ይሄ ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ስለምታበረታቱኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።